በዚህ በምዕራብ ጎጃም ዞን ሰከላ ወረዳ ግሽ አባይ ከተማ በየዓመቱ ጥር 13 የሚከበረው የአቡነ ዘርአብሩክ በዓል በደማቅ ሁኔታ በዚህ መልኩ እየተከበረ ነው የሚገኘው። በዚህ ቦታ ላይ እንግዲህ በዚህ በአቡነ ዘርአብሩክ ቤተክርስቲያን አሁን ላይ ታቦቱ በህብረተሰቡ፣ በምዕመናን፣ በአማኞች ታጅቦ ወደ ማደሪያው እየገባ ያለበት ሰዓት ላይ ነው የምንገኘው። ከዚህ ከዓመታዊ ንግስ በተጨማሪ ደግሞ ከ3 ዓመታት ወደዚህ በየዓመቱ ጥር 13 ከዚህ ከአቡነ ዘርአብሩክ በዓል ጋር ተደርቦ እየተከበረ የሚገኘው የፈለገ ጊዮን ሀገራዊ በዓልም እየተከናወነ ነው የሚገኘው። እንግዲህ ይህንን ለመታደም በጣም በርካታ የሆኑ እንግዶች ከፌዴራልም ከአማራ ክልልም መንግስት የመጡ ኃላፊዎችም ታድመዋል። የክልሉ ርዕሰ መስተዳድር አቶ አገኘው ተሻገርን ጨምሮ እንዲሁም ደግሞ ከፌዴራል የገቢዎች ሚኒስቴር ሚኒስትር አቶ ላቀ አያሌው እንዲሁም የአትሌቲክስ ፌዴሬሽን ፕሬዚዳንት ኮማንደር ደራርቱ ቱሉና የታላቁ ህዳሴ ግድብ ግንባታ የህዝብ ተሳትፎ ማስተባበሪያ ጽሕፈት ቤት ዋና ዳይሬክተር ዶክተር አረጋዊ በርሄና ሌሎችም በርካታ እንግዶች እንግዲህ በዚህ ቦታ ላይ ተገኝተው ሁለቱንም በዓላት አክብረዋል ማለት ይቻላል። እንግዲህ ይህንን በዓል በየዓመቱ የሚከበረውን ከ3 ዓመት ወዲህ ማለት ነው የሚከበረውን የፈለገ ጊዮን ሀገራዊ በዓል ለመታደም አስመልክቶ ደግሞ ጠዋት ላይ የሩጫ ውድድር ተካሂዶ ነበረ። እንግዲህ ይህንን የሩጫ ውድድርም ኮማንደር አትሌት ደራርቱ ቱሉ ዋና ፕሬዚዳንት አስጀምረውታል። ከፕሬዚዳንት ከአማራ ክልል ርዕሰ መስተዳድር አቶ አገኘው ተሻገር ጋር በመሆን ማለት ነው። እንግዲህ የዚህ የፈለገ ጊዮን በዓል ዋና ዓላማው መከበሩ ምንድን ነው? እንደሚታወቀው ይሄ የግሽ አባይ ከተማ የታላቁ ወንዝ የአባይ መነሻ መፍለቂያ እንደሆነ ይታወቃል። በመሆኑም ታላቁ ህዳሴ ግድብን ስናስብ አባይ ወንዝን ከመነሻው ከመፍለቂያው ጀምሮ የማልማት አጀንዳ የሁሉም አጀንዳ ሊሆን ይገባል የሚል መልእክት ለማስተላለፍና ቅስቀሳም ለማድረግ ጭምር በሚል ነው እንግዲህ በዓሉ በየዓመቱ እየተካሄደ የሚገኘው ማለት ነው። በመሆኑም ያንን ህዳሴ ግድብን ስናስብ ሁላችንም ከዚህ ከመነሻ ምንጩ እስከ ታላቁ ህዳሴ ግድብ ያለውን የወንዙን አካሄድ በሙሉ ማልማት መቻል አለብን፣ ከመነሻው ጀምሮ ማልማት መቻል አለብን የሚል ዓላማ ይዞ ነው የፈለገ ጊዮን በዓል በየዓመቱ የሚከበረው። ከዚህ ውጭ በዚህ አካባቢ የሚገኙ በርካታ የመስህብ ሀብቶች ይገኛሉ። እነዚህን የመስህብ ሀብቶች ለዓለም አቀፉ ህብረተሰብ በሀገር አቀፍም ደረጃ በማስተዋወቅ ጎብኚዎች ወደዚህ ቦታ እየመጡ እነዚህን መስህቦች እንዲመለከቱ እንዲያውቋቸውም ለማድረግ ያለመ ነው። ለጊዜው ያሉኝ መረጃዎች እነዚሁ ናቸው።